ልትበላ የፈለገች አይጥ የድመትን አፍ ታሸታለች። بسم الله الرحمن الرحيم، وبه نستعين على أمور الدنيا والدين، والصلاة والسلام على من بعث بيده السيف رحمة للعالمين. أخوكم في الله عبد الوهاب، حفظني ورعاني وإياكم. أحبائي في الله، የአማራ ኦርቶዶክሶች ምን እንደነካቸው አላቅም። ሁለተኛ ኢማም አሕመድ አንፈልግም፣ ሙስሊም አሜን ካፍር ክርስቲያን እየተገደለ ነው፣ ቤተ እምነት የክርስቲያን እየተቃጠለ ነው የሚል የሐሰት ፕሮፓጋንዳ ህዝቡን ቀስቅሰው ከጫፍ እስከ ጫፍ ሲያነሳሱት ይታያል። በትክክል ይሄ ነገር ከስተጀርባው ምን አለ ብዬ ለማሰብ ሞከርኩኝ። መሬት ላይ የሚታየው ሌላ ነው። ክርስቲያኑን መስጊድ ሲያቃጥል፣ መስጊድ ሲያፈርስ ነው። ያ ያቃጠለ፣ ያ ያፈረሰ፣ ፈረሰብኝ፣ ተቃጠለብኝ ብሎ ሰልፍ ሲወጣ ምን ማለት ነው? What they trying to do? ምን ለማድረግ ፈልገው ነው ብዬ ሳስብ፣ ሩበማ አሁን ባለው ስርዓት ታስረው የነበሩ ሙስሊሞች ተፈተዋል። አንዳንድ ያው ጥያቄዎችን ለመመለስ ተችለዋል። መሪዎቻችንም ከጠቅላይ ሚኒስትር ፎቶ ይነሳሉ። ቤተ መንግስትም ተጠርተው ይገባሉ። ማነው ይሄ ሚሊኒየም አዳራሽ ተሰጣቸው፣ ጥሩ ፌስቲቫል አድርጎበታል፣ ኢፍጣር ተደርጎበታል። ይሄ በመገኘቱ በቃ አገሪቷን ወረሯት፣ አገሪቷን ያዛት። በአጋጣሚ ሆኖ ደግሞ ጠቅላይ ሚኒስትራችን በአባቱና በአያቱም የሙስሊም ስም ስላለው፣ እሱ ሙስሊም ባይሆንም፣ ይህ ሁሉ ነገር እንዳስፈራቸው መስለው የተነሱ ይመስላል። ግን there is something behind that፣ ሌላ ነገር አለ በዚያ በስተጀርባ። የውጭ ኃይልም ሊኖር ይችላል። ምክንያቱ አሁን በከባቢያችን ለምዕራባዊ ዓለም የሚደግፍ ይሁን የማይደግፍ ጠንካራ ኃይል ያለው መንግስት አይፈለግም። የሚፈለጉ ያሉ አሁን failure state የሆኑ፣ ይሄ failure state ምንድን ነው የሚባለው? በቃ ይሄ failure የተሸነፈ የወደቀ ሀገር፣ power የሌለው አገር፣ ጠንካራ ሰራዊት የሌለው አገር፣ ጠንካራ አመራር የሌለው አገር ነው የሚፈለገው። ይህንን ፕሮግራም በአጭር ጊዜ ተሳክታላቸው በሊቢያ፣ በየመን፣ በሶሪያ ያው መንግስት አልባ central የሆነ መንግስት የነበረው አገሮች አሁን ምንም መንግስት አልባ ሆኖ እንዲሆን ተደርገዋል። ግብፅም ወደዚያ መንገድ እያመራች ነው። አሁን ሲሲ ስለ አባይ ምናምን የተጨነቀ መስሎ ምናምን ይናገራል። ግን እሱ ደንታው አይደለም። የግብፅ ህዝብ ይጠጣ አይጠጣ የራሱ ችግር አይደለም። ሲገድላቸውና ሲያፍናቸው የሚውል መንግስት ነው። ግን chaos ለመፍጠር ይፈለጋል። ኢትዮጵያ ያቀረበችውን ይሄ የግብፅ እንትን ለግብጾች የሚጎዳቸው ነገር የለም። ጠቅላይ ሚኒስትሩ ያሁን በተለይ ደግሞ በቃ ምንም ችግር እንደማይፈጥር በመሐላ ነግራቸዋል። ግን ሆኖ ብሎ ያደረግላቸው ነገር አለመቀበል ሁለቱ አገሮቹም በ conflict እንዲገቡ ይፈለጋሉ። ልክ አሁን ለሲሲ ተቃውሞ አድርጉ ምናምን የሚል ሰሞኑን ተነስቶ ነበር። እሱ ደግሞ የራሱ ልክ እንደ የመን እንዳደረገው፣ የየመን አብደላ እንዳደረገው የራሱ ደጋፊዎች አወጣ፣ ተቃዋሚዎች የራሱ እና በሁለቱ ያው የመን የሆነችበት ሀገር እያየን ነው። አሁን ከዚያም አያይዘዋለሁ። ሌላ ደግሞ የኢትዮጵያ ሙስሊም መቼም በቁጥሩም ማሻአላህ ስፍር ቁጥር ነው፣ ብዛት አለው።
ለካፊሮችን ጥሩ አድርጎ ያጥፋቸዋል በ number። አሁን ሳይደራጁ፣ አሁን ሳይዘጋጁ፣ አንድነትም ሳያጠናክሩ፣ አሁን ሶማሌ፣ አፋሬ፣ ኦሮሞ ምናምን የሚል ልዩነት ባለበት ጊዜ አንድ ሳይሆን አሁን እንድረስበት መስሎ ደግሞ ይታየኛል። አሁን የፈለግነው አይነት ትንኮሳ አድርገን ቀስቅሰን የሌለው ነገርም እንዳለ አድርገን ይህንን ሙስሊም አናድደን እንዲነሳ እናድርገውና በዚያ በቃ የቻልነውን ያህል እንግደል አይነት ይመስለኛል። ለሙስሊሙ መጥፎ አይደለም። በትክክል የኢትዮጵያ ሙስሊም ተኝተዋል። በሰላማዊ መንገድም እንኳ መብቱ ከሞላ ጎደል መጠየቅ የማይችል ነው። ትንሽ ነገር ሲሰጡት፣ መስጊድ አፍርሰውበት ሌላ መሬት ሲሰጡት አልሐምዱሊላህ ብሎ የሚኖር ነው። ለምን ፈረሰም አይልም። ቁጭትም የለም፣ አይጠይቅም። ስለዚህ ካናደዱት መጥፎ አይደለም። ተጠያቂዎቹ ግን የኢትዮጵያ ክርስቲያኖች ናቸው። ምክንያቱም የኢትዮጵያ ሙስሊም የሚጠይቀው ያለ ጥያቄ legitimate ጥያቄ ነው። መብቴ ይሰጠኝ፣ የእምነት መብቴ ይሰጠኝ፣ እምነቴ እኔ በምፈልገው እንጂ እናንተ በምትፈልጉት መሆን የለበትም። በእምነቴ ጣልቃ አታስገቡ። የአገሪቷን ስልጣን share ላድርግ፣ በአገሪቷ ያለውን የመንግስት መዋቅር share ላድርግ ነው የሚላቸው ያለ። ይህንን ማትመልሱ ከሆነ ግን ይህንን ከመመለስ ቅስቀሳ አድርጋችሁ የአማራው ኦርቶዶክስ ያው እንደምታዩት ይፈክራል፣ ያጎራል፣ ድቤ ይመታል፣ ከበሮ ይመታል፣ ምን ይላል። የትግራይ ኦርቶዶክስ ደግሞ ዝምታ መርጦ silent የሆነ ዝግጅት ያደርጋል። ሁሉ የጥፋት መንገድ ነው። ያኔም ዝም ብሎ ስራው ይሰራል፣ ያኔም እያጎራ ስራው ይሰራል። ሁሉ ግን ኢትዮጵያ የሚጠቅማት ነገር አይደለም። ከዚህ በፊት ተሞክረዋል። አጼ ልብነ ድንግል ኢትዮጵያን በክርስትና ለመስተዳደር ተነስቶ በኢማም አሕመድ አጼ ልብነ ድንግል ከመላው ክርስቲያን ህብረተሰብ ወደ 250 ሺህ በላይ ሰራዊት ሰብስቦ፣ ኢማም አሕመድ ደግሞ ከሁሉ ሙስሊም ህብረተሰብ 12,500 ሰብስቦ በ12,500 በ5 ሰዓት ስደተኛ አደረገው። ስለዚህ ከዚህ የምንማረው ነገር ምንድን ነው? ጋና ሳይደራጁ፣ ጋና እንትን ሳይሉ፣ ሳይጠናከሩ፣ አንድነታቸውን እንትን ሳይሉ ብላችሁ የምታስቡት ነገር አይሰራም። እኛ አላህ ስብሓነሁ ወተዓላ የሙስሊም ጠላት ያለውን ኃይል እስከሚኖራችሁ ድረስ ጠብቁ ወይም ያን ያህል ዝግጅት አድርጉ አላለንም። ምንድን ነው ያለን? ወአዒዱ ለሁም መስተጣዕቱ፣ የቻላችሁትን ያህል ተዘጋጁ ነው ያለን አላህ። ለዚህች አያ by the way እግረ መንገዴ ብዙ ዳዒዎችና ብዙ ዑለማዎች አልሙዓሲሪን አሁን ያሉ ኢላ መን ረሒመ ረቢ የተለያየ ምክንያት ይሰጧታል። ይህቺ በቃ ምንም ተፍሲር የሚያስፈልጋት ግልጽ የሆነች በድር ላይ ነው የወረደችው። በድር ላይ ወደ 300 የሚሆኑ ሙስሊሞች ለ1000 ከምናምን በጣም የተዘጋጁ፣ ለጦርነት ተዘጋጅተው የመጡ አሉ የተባሉ የቁረሽ ጀግኖች የመጡበት ጦርነት ላይ ሲፋጠጡ አላህ ስብሓነሁ ወተዓላ በቻላችሁት ተዘጋጅተህ ግቡ አላቸው። እምቢ አላሉም። ያን ጊዜ ለምን equal እኮ አይደለም አሉ አላሉም። አላህ ስብሓነሁ ወተዓላ እንደዚያ ሲላቸው ያስቀመጠላቸው ነገር እንዳለ ያምናሉ። ኢማን አለ። ያን ጊዜ እንደ አሁኑ ሙስሊም አይደለም። ኢማም አሕመድም ያንን ፈለግ ነው የተከተለው። Imagine አንድ ሙስሊም ለ18 ካፍር ልገጥም ሲዘጋጅ ወደ ኋላ አላለም። እንዴት አድርጌ አንድ ለ18 ገጥማለሁ አላለም። ምንድን ነው ያደረገው? በዚያ በጦሃራ እጅ ሙሐመድ ዓለይሂ ሰላም እንዳደረገው ሁሉ ነገር ከተዘጋጀ በኋላ ያ ረብ እንዳለው በጦሃራ እጁ፣ ኢማም አሕመድም በጦሃራ እጁ ውዱእ ባደረገበት እጁ ያ አላህ ያዘዝከኝን ነገር ሁሉ አዘጋጅቻለሁ፣ የቀረውን አንተ ሙላው አለው። አላህ ስብሓነሁ ወተዓላ ደግሞ ሳይቆይ በ5 ሰዓት ውስጥ የጠየቀውን አሟልቶለት የልብነ ድንግል ሰራዊት በ5 ሰዓት ውስጥ ስደተኛ ሆነ። ከዚህ ተማሩ፣ ከዮሐንስ ተማሩ። አንድ አገር አንድ ሃይማኖት አደርጋለሁ ብሎ 170,000 ሰራዊት ይዞ ሄዶ መተማ በአንድ ሰው ተገድሎ ነው ያው ትግራይን ጥሏት ሄደ። ከኢህአዴግ ተማሩ። ያን ሁሉ ታሪክ ሰርቶ መጥቶ፣ ያን ሁሉ ታሪክ ተሰርቶ መጥቶ ስልጣን ተይዞ የመጡበትን ዓላማ ትተው ከሙስሊሞቹ ጋር ሲቆራቆሱ በ27 ዓመት በ social media፣ በ27 ዓመታቸው ትግሉ ያን ያህል አልፈጀም፣ 6 ዓመትም አልፈጀም የሙስሊሙ ትግል ከተጀመረ። በምን? በ social media። የአላህ ሰራዊት ብዙ ነው። ፍርሃት ሊሆን ይችላል፣ social media ሊሆን ይችላል፣ አንበጣ ሊሆን ይችላል፣ ዝናብ ሊሆን ይችላል፣ ትንኝ ሊሆን ይችላል። ለነምሩድ በነቢዩላህ ኢብራሂም ጊዜ በነበረበት የነበረ ንጉስ ነምሩድ በትንኝ ነው አላህ የገደለው። ዝም ብላ እዚህ አፍንጫው ገብታ ኝኝ ትላለች። በጫማ ሲመቱት ጸጥ ትላለች። ዝም ሲል ኝኝ ትላለች። ሱብሃንአላህ። መጨረሻ ሲጨንቀው ግደሉኝ አላቸው። በሴፍ አድርገው ተረተሩት ፊቱን፣ ሄደ። ይሄ ምን ሲል የነበረ ነው? أنا أحيي وأميت፣ እኔ ነው ህይወት የምሰጠው፣ እኔ ነው የምገድለው የሚል የነበረ ነው። ሱብሃንአላህ። ትንሽ ደካማ ነገር ነበር አላህ የላከለት። እኛ የቻልነውን ያህል ተዘጋጅተን እጃችን ወደ ላይ ካነሳን ችግር የለም። ወደዚያ መቼ እንደርሳለን ነው ችግራችን። እና አትግፉን፣ አትቀስቅሱን። የምንጠይቀው ያለ ጥያቄ simple ጥያቄ ነው፣ normal ጥያቄ ነው። ማንም ሰው የሚጠይቀው ጥያቄ ነው። መብታችን ይከበር፣ power share እናድርግ። Simple as that። Power share እናድርግ። እናንተ ብቻችሁ እኮ ወደ 400 ዓመት ከኢማም አሕመድ ሞት በኋላ እኮ ያለምንም conflict ያለምንም ተቃውሞ እኮ ኢትዮጵያ ስታስተዳድሩ እኮ ኢትዮጵያ የምትባል ሀገር ያገኘችው ነገር የለም። ኢትዮጵያን አምላክ ይወዳታል። የኢትዮጵያ አምላክ የሚባል ነገር አለ። የሚወዳት ከሆነ ታዲያ ረሃብና ጦርነት፣ ችግር፣ መከራ ነው የሚልክላት? ውዴታው የት ላይ ነው? ወደ የት ላይ ነው ውዴታው? ይሄ ዝም ብሎ የማይሆን ነገር ትታችሁ ከሙስሊሙ ጋር ያላችሁ ችግር እርግፍ አድርጋችሁ ትታችሁ ይህች አገር አብረን እናስተዳድራት፣ አብረን እንምራት። ትበለጽጋለች፣ ታድጋለች። ሰው ሲፈጠር የተፈጠረች አገር ናት። ከሰው በታች ደግሞ ትኖራለች። መጠሪያዋ ረሃብ፣ ችግር፣ መከራ፣ ስደት፣ ድንቁርና። አሁን በዚህች 28 ዓመትም አንድ ነገር ተደርጎ ተብሎ አባይ ተገደበ፣ መሬት ተሰራ፣ ማለት መንገድ ተሰራ፣ ምናምን ምናምን ተባለ፣ ወደ ባሰ ችግር። ይህ ሁሉ ችግር የፍትህ ችግር ነው። በተለይ በተለይ በሙስሊሙ ላይ ያለው ጫና ሙስሊሙ እንዳይማር፣ ሙስሊሙ እንዳያድግ፣ ሙስሊሙ ስብዕና እንዳይኖረው፣ ሙስሊሙ በሃይማኖቱ ላይ ጣልቃ እየተገባ ካወቀ ከተማረ ካለ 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 የሚባል ዝም ብሎ መጨረሻ የሌለው ካለ አለ። ከዚህ ሁሉ በአማራም የማይናቅ ሙስሊም አለ፣ በትግራይም የማይናቅ ሙስሊም አለ። ሌላው ክፍለ ሀገሮች ክልሎች ደግሞ ያው የሙስሊሙ ብዛቸው ታውቃላችሁ። ስለዚህ እኛ ሙስሊሞች majority ነውና ለእኛ ይሰጠን እኮ አላልንም። እኛ ሙስሊሞች በብዛት በቁጥር ስለምንበዛችሁ ስልጣኑ ለእኛ ስጡን ያለ ሙስሊም እስካሁን የለም። Power share እናድርግ ነው የሚል ያለው። Power sharing ደግሞ አገር ያበለጽጋል እንጂ አገር አያደግም። ብቻችሁ ሆናችሁ ወደ ድህነት ነው የመራችኋት። መጠሪያዋ ኢትዮጵያዊ ነኝ ስላቸው እዚህ "Oh, you guys still hungry" ይለዋል። Still አሁንም ረሃብ አለ ይለዋል። ያስታውሱታል የሰባዎች ጊዜ።
በጥሩ ነገር እስኪ እንጠራ፣ አትሊስት ለትንሽ ጊዜ እንኳ አላህ ያደረገ እስከሚያደርግ ድረስ በጥሩ እስኪ እንትን እንበል። 27 ዓመት የጨለማ የድንቁርና ምናምን ጊዜ ተብሎ ሲያበቃ አሁን ደግሞ አካኪ ዘራፍ። መቼ ነው ይቺ ሀገር ከጦርነት የምታርፈው? ጋና ሳይመጣ የኢማም አሕመድ ሁለተኛ፣ የአሁኑ ኢማም አሕመድ ኮት፣ የአሁኑ ኢማም አሕመድ የምትመኙት ያላችሁ ኢማም አሕመድ በቀላሉ የሚመለስ አይደለም። ከተነሳ የምትቆሰቁሱት ያላችሁ እናንተ ናችሁ። በቀላሉ የሚመለስ አይመስለኝም። ያኔ ኢማም አሕመድ አንዴ ሙስሊም ሳሸንፍ፣ አንዴ ካፍር ሳሸንፍ፣ ተዋዙን ማለት እኩልነት ሚዛን ባለው ጊዜ የተፈጠረ ነው። አሁን የሚነሳው ኢማም አሕመድ ግን ለ400 ዓመት የከፋው ሙስሊም፣ የጨነቀው ሙስሊም፣ ያማረረ ሙስሊም ከዚህ ረሒም፣ ከዚህ ማፀን፣ ከዚህ ለ400 ዓመት ድፋጫው የበላ የተሰቃየ ሙስሊም ስለሚወጣ ወይላችሁ፣ አትመኙት። ምኞታችሁ ከሰጣችሁ ግን እንደዚያኛው አይነት ኢማም አሕመድ ሳይሆን ከሱ በ10 እጥፍ በላይ የሚበልጥ ኢማም አሕመድ ነው የሚሆነው። ወአና ናሲሑን ለኩም፣ እየመከርኳችሁ ነው እኮ አሁን። ምክንያቱ ጦርነት ከተነሳ እያየነው ነው ምን አይነት ችግር እንደሚፈጥር። በቀላሉ ግን ተስማምተህ አገሪቷን መምራት እየተቻለ የሌለ ነገር እየፈጠርክ፣ የሌለ ነገር እየፈጠርክ ሰው ወደ ተፈለገው ላልተፈለገው ምክንያት አነሳስተህ እንጠቀማለን ብለህ ከሆንክ ተሳስተሃል። እንዳልኩት ያው የሚያነሳሳን ካገኘንም አንጠላም። እምቢ ብለዋል የኢትዮጵያ ሙስሊም አንነሳም ብለው መስጊድ ብታፈርስለት፣ ብታቃጥልለት፣ ቁርአን ብትቀድለት በቃ አልተነሳም። እና ልታነሱት ከፈለጋችሁ አንሱት እና ያው እናያለን እንደሚሆን። ሌላው ሙስሊሙ ራሱ ችግር አለበት። አሁን በኢትዮጵያ የመናገር እንትን አለ፣ ትናገራለህ፣ መብት ትጠይቃለህ። አፈና የሚባል ነገር የለም። ሙስሊሙ ግን አልሐምዱሊላህ ብሎ ነው ተኝቶ ያለ። አሁንም በሚጠየቅበት ጊዜም እንኳ አይጠይቅም። መረጋጋቱን ትተህ መጠየቅ ያለብህን ነገር ጠይቅ። ማድረግ ያለብህን ነገር አድርግ። ተደራጅ። አንድነትህን አጠናክር። አንተ ትግሬ ነህ፣ አንተ አማራ ነህ፣ አንተ ሶማል ነህ፣ አንተ ዓፋር ነህ፣ አንተ ኦሮሞ ነህ፣ ተወው። ዘር በእስልምና ቦታ የለውም። ለመተዋወቅ ብቻ ነው አላህ የኸለቀን። አማራ፣ ትግሬ ምናምን የተለያየ ዘርና ቀቢላ አድርጎ የኸለቀን ሊተዓረፉ፣ ልትተዋወቅበት። አንተ ከየት ነህ? ከትግራይ። አንተ ከየት ነህ? ከወሎ፣ ከአማራ፣ ከዓፋር፣ ከኦሮሞ። That's it። ከመተዋወቅ አልፎ ምንም የምታደርግበት ነገር የለም። إن أكرمكم عند الله أتقاكم። አላህ ዘንድ በላጩ ያ ተቂ የሆነ ጥሩ ኢማን ያለው ብቻ ነው አላህ ብልጫ ያለው። በዚያ ነው ብልጫ የሚለያዩ ደካማና ጠንካራ ኢማን። That's it። እኔ ትግሬ ስለሆንኩ የማገኘው ነገር አላህ ዘንድ የለኝም። አንተ አማራ ስለሆንኩ የምታገኘው፣ ለዚያ ብትሞት መቲና ግማታም ናት ብሏታል አላህ ሱብሓነሁ ወተዓላ። ለግማታም ነገር ነው የምትሞተው። እና የዘርህን ጥያቄ በኢህአዴግም የተመለሰ ይመስለኛል። ይሄ የብሔር ብሔረሰቦች በቋንቋቸው ይናገሩ፣ በቋንቋቸው ይዝፈኑ፣ መፍሳት ካለባቸውም በቋንቋቸው ይፍሱ ተብሎ ሁሉ ነገር ተደርገዋል። ምንም አይደለ፣ ምንም አይደለም። ያልተመለሰ ጥያቄ የሃይማኖት ጥያቄ ነው። በተለይ የሙስሊሙ ጥያቄ አልተነካም፣ አልተመለሰም። ስለዚህ ጥያቄህን እንዲመለስልህ ከፈለክ you have to ask፣ መጠየቅ አለብህ። ሳትጠይቅ ና ውሰድ የሚልህ መንግስት የለም። ሳትታገል ና ውሰድ የሚልህ መንግስት የለም። አልታየም በዚህ በፊት፣ አሁን በኋላም አይታይም።
መጠየቅ አለብህ፣ መታገል አለብህ፣ መደራጀት አለብህ፣ አንድነትህን መጠናከር አለብህ። ያደረክ ብታደርግ አይወዱልህም። አብዲ ኢሌ ከ10 በላይ ቤተክርስቲያኖች ሰርቶ ሲያበቃ በሙስሊም አገር በላሊበላና በአክሱም አንድ መስጊድ የሌለ፣ ሙስሊሞች ያሉበት ቦታ፣ ሙስሊም የሌለበት ቦታ ለስደተኞች፣ ክርስቲያን የሌለበት ቦታ ለስደተኞች ክርስቲያኖች ተብሎ ከ10 በላይ ቤተክርስቲያን ሰርቶ ሲያበቃ አላህ ስብሓነሁ ወተዓላ አዘለሁ ኩሉል አዚል፣ አዋረደው። ያንን መስራት አይደለም፣ ሙስሊሞችም ሲያሰቃይ ነበር። አሸባሪዎች ብሎ ሙስሊሞች እያሰቃየ ቤተክርስቲያን እየገነባ ነበር። አላህ ስብሓነሁ ወተዓላ ውርደት አላብሶ አቃጠልከው ተብሎ፣ ያ የሰራው መስጊድ ሱብሓነላህ አቃጠልከው ተብሎ ያለበትን ቦታ እዩ። ከሱ መማር አለብን። ለዲናችን እንስራ። እነሱ የዲናቸው ያርጉ፣ ይገነቡ፣ ይበሉ። እኛም የራሳችን ዲን እንገነባ፣ እንስራ። መስጊዳችን፣ ትምህርት ቤታችን እንገነባ፣ እንስራ። አንድነታችን እናጠናክር። እነሱም እኮ ወደው እኮ አይደለም። ካልጠየቅናቸው power share ያስፈልገናል ካላላቸው እንዴት አድርገው ነው power share የሚፈቅዱልን? ሙስጤ ደግሞ አሁን አብዴ ቃጠለው የተባለው church ደግሞ አሳድሶታል በልዩ ገንዘቡ። ሙስጤ ደግሞ ምን እንደሚያገኙ እናያለን ወደፊቱ። አሁን መተመን አያስፈልግም፣ እናያለን። ግን ኸይር አይኖርም። ቤተክርስቲያን ሙስሊም ሆነ ቤተክርስቲያን እየገነባ ኸይር አይመጣም። لكم دينكم ولي دين፣ የራሳቸው አላቸው፣ የራሳችን አለን። ምንድን ነው? ስለዚህ ኢትዮጵያ በአንድ ሃይማኖት ለመምራት ተሞክረዋል፣ አልሆነም፣ አልተሳካም። ዮሐንስ ሞክረዋል፣ አጼ ልብነ ድንግል ሞክረዋል፣ ዮሐንስ ሞክረዋል፣ ቴዎድሮስ ሞክረዋል፣ የምኒልክ ዘሮችም ሞክረውታል። የምኒልክ ዘሮች ያ አሁን modern ኢትዮጵያ የምትባለው ወይም central ኢትዮጵያ የምትባለው ተሳክታላቸው። እሱም ትንሽ smart ሆኑ። ቴዎድሮስ ያው ለሁሉ ጋር ሲዋጋ ነበር። ዮሐንስም ከሁሉ ጋር ሲዋጋ ነበር፣ ከጣሊያንም ከሙስሊምም። ዝም ብሎ ያለ ጦርነት ምንም አልነበራቸው። ምኒልክ የሆን ተረድቶ smart ነበረ that guy እና ተረድቶ ለጣሊያንም just okay ኤርትራን ያዛት፣ በቃ እኔ ካንተ ጋር conflict አላደርግም አለ። ለእንግሊዝም እባክህ በዚህች ባቡር መንገድ ስራልኝ እነዚህ ሙስሊሞችን ለመቆጣጠር እንዲበቃ እንዲሚያለኝ። በዓመተን ደግሞ ምኒልክ ዮሐንስ ሲያሸብራቸው የነበሩ ሙስሊሞች ለመረጋጋት ደግሞ አገር የጋራ ነው፣ ሃይማኖት የግል ነው አለ። አሁን ተሰደው የነበሩ ሰዎች እንደሚገቡ ያሉ፣ ያን ጊዜም እነ ጦልሓ ምናምን ተሰደው ነበሩ፣ ሙስሊሞችን በነፃ ገቡ። በዚህ አድርጎ ደግሞ ለ100 ምናምን ዓመት ሲያስተዳድራት ግን ያደረገላት ነገር የለም። ብቻቸው አስተዳድረው አገሪቷን ቢያሳድጓት እኮ ጥሩ እኮ ነው። ብቻቸው አስተዳድረው አገሪቷን ቢያሳድጓት ጥሩ ነው። አገሪቷን ሊያሳድጓት አልቻሉም። ምንም ሊያደርጉላት አልቻሉም። መጠሪያዋ በጣም መጥፎ ነው። ድህነት፣ ራብ፣ ስደት። እንዴ ደግሞ ከመጀመሪያዎቹ ከምትባለውን አገር፣ ከዚያ ቀደም ተፈጠረች ከምትባለው አገር። Anyway፣ በዚያም ሆነ በዚህ የጦርነት ዳንኬራችሁ አቁማችሁ ሰላም፣ ፍትህ፣ እኩልነት፣ power sharing የሚያስብ ጭንቅላት ካላችሁ ለዚያ ብታስቡ ጥሩ ነው። ካልሆነ ለሚመጣውን conflict፣ ለሚመጣውን እልቂት ተጠያቂው ክርስቲያን ህብረተሰብ ነው። ምክንያቱ እስካሁን የተቃወመ ክርስቲያን አላየሁም። ኦርቶዶክስ ምን የሆናችሁ ነው? ከትግራይም ሆነ ከአማራ የተቃወመ ክርስቲያን አላየሁም። ስለዚህ ተጠያቂነቱ አይቀርም። በተለይ ክርስቲያን ህብረተሰቡ أيا كان ፕሮቴስታንት ይሁን፣ ካቶሊክ ይሁን፣ ተዋህዶ ይሁን፣ ኦርቶዶክስ ይሁን፣ أيا كان መዝሀቡ መጠየቁ አይቀርም። ተጠያቂ ነው። ተጠያቂ አይቀርም ሳይሆን ተጠያቂ ነው። Either ወደ ሰላምን መምራት ይችላል፣ በእጁ ነው።
ወይ ወደ chaos፣ ወደ ሁከት ሊመራት ይችላል። ሁከት ቢነሳ፣ የገደሉ ቢገድሉልን፣ መጨረሻ ግን ድሉ የኛ ነው። ለምን? ምን አስተማመነ? አላህ ነው ያለው። ومن ينصر الله فينصره። እኛ ስንታገል ያን ጊዜ ለብሔራችን አይደለም የምንታገል። በግልጽ በሃይማኖተኞች ስለምንመታ ለብሔር፣ እኔ ለትግራይ፣ እሱ ለአማራ፣ አንዱ ለኦሮሞ፣ ለሶማል አይደለም የሚታገለው። ሙስሊም ለሆነ ለምስልምና ስለሚታገል፣ ለዲኑ የታገለ ሙስሊም ደግሞ ታሪክ ይሰራል፣ ድል ያገኛል። አላህ ስብሓነሁ ወተዓላ ድል እንደሚሰጠው ቃል ገብቶለታል። ومن ينصر الله ينصره፣ አላህን ድል የሰጠ ድል ይሰጠዋል። ይሄ ካልኩኝ እዚህ ይበቃኛል። اللهم إني قد بلغت فاللهم اشهد። ኦ አላህ፣ እኔ ተናግሬያለሁ፣ እኔ አስታውሻለሁ፣ አንተ መስክርልኝ። ኦ አላህ፣ እኔ ተናግሬ አስታውሻለሁ፣ አንተ መስክርልኝ። ኦ አላህ፣ እኔ ተናግሬ አስታውሻለሁ፣ አንተ መስክርልኝ። هذا وبالله التوفيق። أخوكم في الله عبد الوهاب، حفظني ورعاني وإياكم.